ምርኮኛ ቆንጂት ብርሃነ ክፍል 24። ስደትና እስራት። የተደረገው የቤት ለቤት አሰሳ በመቃወም የፕሮፓጋንዳ ስራ ለመስራት በሁሉም አካባቢ ዝግጅቱ ተጠናከረ። ለስራ የሚያስፈልጉ እቃዎች በሙሉ ተሟልተዋል። ወጣት ሁሉ በስራ ተወጠረ። ላፍታ እንኳን አረፍ ሳይሉ ሲባክኑ ውለው ማደር ከጀመሩ ሰነባብተዋል። እዚህ ቀጠሮ፣ እዛ ቀጠሮ፣ ማታ ደግሞ የተግባር ስራ። ቅድመ ዝግጅት በተጠናቀቀ ዕለት ከቀኑ 10 ሰዓት ላይ ፍሬ ህይወት ከድካሟ የተነሳ የማቅለሽለሽ ስሜት ተሰማት። ኪሷን ስትፈትሽ 4 ብር አገኘች። ከአቅራቢያ ወዳለች ኪዮስክ ተጠጋችና ለስላሳ ጠየቀች። ለስላሳውን ከፍቶ ሲሰጣት በአንድ ትንፋሽ ጭልጥ አደረገችው። የለስላሳውን ጠርሙስ ለባለሱቁ መስጠቷን እርግጠኛ አይደለችም። ብቻ ምድር ሰማዩ ዞረባት። ሆዷ ግልብጥብጥ፣ ልቧ እንደ መክዳት አደረጋት። በፍጥነት ተቀመጠች። የጠጣችው ሚሪንዳ እንደ ፈነዳ የቧንቧ ውሃ ተረጨ። ምንም ነገር ሆዷ ውስጥ ሳይቀር አስመለሳት። በመጨረሻ መራር ሐሞት ወጣ። ቀና ብላ አካባቢውን ተመለከተች። ባለሱቁ ግራ ገብቶት ይመለከታታል። ውሃ ውሃ አለችው በደከመ ድምፅ። ውሃውን ጠጣች። ሲተረማመስ የነበረው ሆዷ የተረጋጋ መሰላት። በግንባሯ ላይ ችፍ ብሎ የነበረው ላብ ቀዝቀዝ ሲል ተሰማት። ጠራረገችው። እፎይ አለችና በረጅሙ ተነፈሰች። ግቢና ትንሽ አረፍ በይ አላት ባለሱቁ በሐዘኔታ። አይ ምንም አይለኝም እግዚአብሔር ይስጥልኝ አለችና የለስላሳውን ዋጋ እየከፈለች በቀጥታ ወደ ቤቷ ተመልሳ ገብታ አልጋዋ ላይ ከተዘረረች በኋላ ነው ሰዓቷን ያየችው። ለ11 ሰዓት ሩብ ጉዳይ ሆኗል። አንድ ሰዓት ያህል ጊዜ አላት። ትንሽ ማረፍ ትችላለች። አይኖቿን ጨፍና ሰውነቷን ዘና ለማድረግ ሞከረች። ሀሳቧ ግን ሊያርፍ አልቻለም። የሚጠብቃት ስራ የሚያሳርፍ አይደለም። ቢሆንም አልጋዋ ላይ ጥቂት መቆየት አለባት፣ አሊያ ሊያማት ይችላል። 11 ሰዓት ተኩል ሲሆን ከተኛችበት ተነስታ ወደ ጓሮ ስትገባ እናቷ የተለመደ ቦታቸው ላይ ተቀምጠው ምስር ይለቅማሉ። እኔስ ተመልሰሽ የወጣሽ መስሎኝ ነበር አሏት። ቀና ብለው አይተዋት። ምን ሆነሻል? ምነው ፊትሽ ጥሩ አይደለም? ምን ሆነሻል? አሏት። የሚለቅሙበትን ሰፌድ አስቀመጡ። እጭናቸው ላይ ጋደም ብላ ራሷን እንዲያሻሿት ተመኘች። ሀሳቧ ፈገግ አሰኛት። አረ ምንም አልሆንኩም፣ ተኝቼ ስለተነሳ ይሆናል አለች ቀልጠፍ ለማለት እየሞከረች። እናቷ የምትበላው ሰጥተዋት ተመልሰው ወደ ምስር ለቀማቸው ገቡ። እናቷ የሰጧትን እንጀራ ለመጉረስ እየሞከረች ሰሞኑን እንጀራ መጋገር እንኳን ሳታግዛቸው መቅረቷ ተሰማት። እማ ሰሞኑን ስራውን ሁሉ ተውኩልሽ አይደል? አለች ይቅርታ በመጠየቅ አይነት። አረ እባክሽ ተመስገን ነው፣ የሚሰራው አይጥፋ፣ ምንም አልደከመኝም አሉ ወይዘሮ ስርጉት። ከነገ ጀምሮ መደበኛ ስሬ እገባለሁ፣ አግዝሻለሁ አለቻቸው በማረጋገጥ አይነት። ምን ነው ችግር አለ እንዴ? ይሄን ዙረት ልትተይው ነው አሏት መልቀማቸውን ቆም አድርገው። ከችግር ጋር መኖር ከጀመርን ቆየን አይደል አለቻቸው ባጭሩ። ምን ነው ቢበቃችሁ ምን እስክትሆኑ ድረስ ነው? እርሱ እንደሆነ ንቅንቅ አላለ አሏት። ከእናቷ ገጽታ ላይ ጭንቀት ተመለከተች። እማ ከድል በፊት ምን ማብቃት አለ ብለሽ አለችና ወደ መኝታ ክፍሏ ገባች። ክፍል ውስጥ ገብታ ጥቂት ቆም አለች። የቀጠሮ ሰዓት እየደረሰ ነው። በቀጠሮ የተሞላ ህይወት፣ እንቅስቃሴያቸው ሁሉ ጥንቃቄ የተሟላበት ከሆነ ቆይቷል። እናም ጥቂት አሰብ ባደረገችና ተስማሚ ሊሆን የሚችል ቦርሳ አውጥታ አንዳንድ ነገሮች ከተተች። በችኮላ ልብሷን ቀያየረች። ካሏት ልብሶች የተሻለውንና ምቹን መርጣ ለበሰች። የመኝታ ቤቷን በር ቆለፈችና ከወለሉ ላይ አንዲት ጣውላ አነሳች። ከጣውላው ስር የነበረውን ጆንያ አወጣችና ያስቀመጠችው ዕቃ በካኪ ወረቀት እንደተጠቀለለ ጆንያ ውስጥ ነበር። ከአንድ አባል የተበረከተች ሽጉጥ ናት። ሳንቃውን እንደ ነገሩ መልሳ በእግሯ ረገጥ አደረገችው። ራቅ ብላ ተመለከተችው። በፍጹም አያጠራጥርም። ሽጉጡ ደግሞ ለሚያስፈልጋቸው ጓዶች መድረስ አለበት። እናም ቦርሳዋ ውስጥ በጥንቃቄ ከታ ዘጋችና ለመጨረሻ ጊዜ ራሷን በመስታወት ተመለከተች። በሚገባ ዘንጣለች። በይ እስኪ ተጠንቀቂ፣ እኔንም ጨርሳችሁ አሳበዳችሁ። እባካችሁ ራሳችሁን ጠብቁ አሏት እናቷ ስትወጣ። ከግቢ ወጥታ ታክሲ ወደምታገኝበት ጥቂት እንደተራመደች ዳንኤል ከፊት ለፊት ሲመጣ ተመለከተችው። ብስጭት አለች። መንገዷን ቀይራ ልትሄድ የምትችልበት ምንም አማራጭ መንገድ አልነበረም። እንዲህ ሽክ ተብሎ ወዴት ነው? አላት ዳንኤል ከእግር እስከ ራሷ እየተመለከታት። አመሰግናለሁ፣ ግን ይህን ያህል የሚታይ ነው እንዴ? አለች አለባበሷን እየተመለከተች። እያሾፍሽ ነው? ይልቅስ እስኪ ዛሬ እሺ በይኝና ልጋብዝሽ አላት። አሁን እንኳን እቸኩላለሁ፣ ስመለስ ግን መጋበዝ እችላለሁ አለችው በፈገግታ። ዛሬ በፍጹም አሸውጅኝም። ያንቺ ችኮላ ያልቅምና ዘላለም ደጅ መጥናት አለብኝ እንዴ? ኮስተር አለ ዳንኤል። ደቂቃዎች ባለፉ መጠን ራሷን ቅዱስን ለአደጋ እያጋለጠች መሆኗ ተሰማት። ዳንኤል ደግሞ በወጣቱ በጠላትነት ከሚታዩ ልጆች መሃል ነው። እንድትጠነቀቅም ተነግሯታል። እርሱ ደግሞ አንዴ ችክ ካለ አይለቅም። ልቧ ጥልጥል አለችባት። ቦርሷ ውስጥ የያዘችውን ዕቃ አሰበች። እኔ እኮ በጣም ነው የምትገርመኝ። እኔ እንደምጀምርልህ ነው እንዴ የምትፈልገው? ተሸወድኩ የምትለው ነገር አይገባኝም አለችው ዳንኤልን። ያልጠበቀው ነገር ሆኖበት ግራ ግብት ሲለው አየች። በዚሁ መቀጠል ነበረባት። እናም ዳንኤልን እቅፍ አደረገችና ሳም አድርጋው ስመለስ እንገናኛለን ብላ ለመልስ ጊዜ ሳትሰጠው ትታው ሄደች። ካሁን አሁን ተከተለኝ በማለት ልቧ ድው ድው ማለት ጀመረች። ግን ዞር አላለችም። ሰዓቷን ተመለከተች። ጊዜ አላት። ታክሲ ካገኘች በሚገባ ትደርሳለች። ታክሲውን ወዲያውኑ አገኘችና እስጢፋኖስ ቤተ ክርስቲያን አጠገብ ስትወርድ 5 ደቂቃ ነበሯት። ቀጠሮዋ ፍላሚንጎ ነው። ደቂቃዎች ይበቋታል። ራመድ ራመድ እያለች አስፋልቱን አቋረጠችና ወደ ቦሌ የሚወስደው መንገድ ያዘች። ቀና ብላ አካባቢውን ቃኘት ስታደርግ ክው ብላ ደነገጠች። ፍላሚንጎ አካባቢ መንገዱ ተዘግቶ አላፊ አግዳሚ ይፈተሻል፣ ይገጫበራል፣ ይገፋል። የቀጠሮ ሰዓት ማሳለፍ ከመቼውም ጊዜ ይልቅ አስጊ በመሆኑ በሰዓት መድረስ ነበረባት። ወይኔ ቅዱስ ተበላህ አለች ለራሷ። ስለ ቅዱስ እየተጨነቀች ደግሞ በትልቅ ቦርሳ ውስጥ የያዘችው ዕቃ ትዝ አላት። ከያዘችው ዕቃ ጋር ብትያዝ የሚከተለው ነገር ስታስበው ሰውነቷ ዘገነናት። አንድ ነገር ላይ እርግጠኛ ነች። በምንም አይነት መንገድ ይሁን ከቻለች ማምለጥ፣ ካልሆነም ቦርሳዋን ዳበስ አደረገችው። ወደ ፊላሚንጎ መሄዷን ተወችና ወደ ስቴዲዮም አቀናች። ሰው ሁሉ ይራወጣል። ከፍተሻው ለመዳን የየራሱን መላ የሚመታ ይመስላል። ማንም ምንም የሚያይ አይመስልም። የሁሉም ትኩረት መሳሪያዎችን አንግተው አይናቸውን እያጉረጠረጡ ህዝቡን የሚያተራምሱ ወታደሮች ላይ ይመስላል። ቀስ ብላ የቦርሳዋን ቻርኔላ ፈታች። እጇን ወደ ውስጥ አስገባችና የውስጠኛውን ቻርኔላ ከፈተች። አካባቢዎቿን በአይኖቿ እየተቆጣጠረች ሽጉጡ የተቀባበለበትን ካኪ ወረቀት ቀደደችው።
ክፍል 24 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ
የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎን እንዳይረሱ።
በክፍል 25 እስከምንገናኝ ቸር ቆዩልን።